ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዴት ላችሁ ሆኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ እንድትገቡ እጋብዛችኋለሁ። አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ በጭስ ተደብቄ አቦይ ስብሐት ናቸው። እንግዲህ አባታችን በጣም ጥቁርቁር አሉ። ምንድነው ማድ ቤት ነው የመሰሉት። ይሄ ጋንጃ በሉባንጃ ሲጋራ ድሮ አሜሪካ ሄዶ ተባባሰበት አይደል? እንዲህ ጥቁርቁር ያለት ምን ነህ እንደዚህ ራስህ የማይጠበቀው አምና አረጋይ እስር ቤት እኮ አበባ ትርንጎ መስሎ ነበረ እና ያሳዝናል። የሆነ ሆኖ ወደ ዋና ጉዳያችን ስንገባ አቦይ ስብሐት ትናንትና ውይን ወተባለ ጋዜጣ ጋር ባደረጉት ቃለ ምልልስ ከኛ በፊት አለ ወያኔ ከመምጣቱ በፊት የነበረች ኢትዮጵያ ጫማ መስራትን መልበስም የማታቅ፣ እንኳን ጫማ ይቆርና እሳት ማራገቢያ ያለው እዚህ እንኳን መስራት የማታቅ ኢትዮጵያ ነበረች። ዓለም የማያውቃት የተጣለች የተረሳች አገር ነበረች። እኛ ነው ትልቅ ደረጃ ደረስና ብለን እግዚአብሔር ይስጥልን። አቦይ ስብሐት ለእርሶ ጫማ ብርቅ ሆኖቦት ነው አቦይ ስብሐት። ወያኔ ነው አይደል ጫማም ያስተማረ ምንም ያስተማረ፣ ለእርሶ ጫማ ብርቅ ሆኖቦት። እምዬ ምኒልክ አፄ ምኒልክ ለዚህ ለባቡር የገጠሙት እሳቸው ምን ይበሉ? ለእናንተ ጫማ ብርቅ ሆኖባቸዋል። መኪና ለአፍሪካም ለኢትዮጵያም ለመጀመሪያ ጊዜ ይዘው የመጡት አፄ ምኒልክ ወያኔ ናቸው እንዴ? እሳቸውም ከደደቢት ጫካ የመጡ ነው የሚመስላቸው። ለዚህ ለባቡር፣ ለመኪና፣ ለስልክ፣ ለቧንቧ፣ ለቴክኖሎጂ በሙሉ ዓለም አየው ነካው ዳሰስ የተባለ ቴክኖሎጂ ሁሉ ይዘው ወደ ኢትዮጵያ የመጡት አፄ ምኒልክ ምንድን ናቸው? ወያኔ ናቸው እንዴ? አይ አቦይ ስብሐት፣ ዓለም የማያውቃት የተናቀች ኢትዮጵያ ነበረች ካል ፋሲል ግንብ የገነባው እነ ንጉሥ ፋሲለደስ ወያኔ ነበሩ እንዴ? ከደደቢት ነው የመጡት። ላሊበላስ? ላሊበላም አለ። ስም ለካ ወያኔ ነው። ላሊበላ፣ ቅዱስ ላሊበላ፣ ታላቅ ንጉስ፣ በዓለም የተመሰከረለት ንጉስ ላሊበላ። ለእናንተ ጫማ ካልሲ ምናምን ቡታንታ ብርቅ ነው ባችን አይደል? ጨርቅ ልብስ ምናምን የምትጠረ። አይ ወያኔ፣ እኔ እኮ እናንተ ናቸው እኮ አገር 30 ዓመት ሙሉ ኢትዮጵያን እንዲህ ስታሽከረክሩ አፈር ደቼ ስታበሉ የኮረማችሁ። ለእናንተ ትግሬ ትጠላለ ሎከሌ እኔ ከማንም ጥላቻ የለኝም። ጥላቻ የኮና አቦይ ስብሐት ነው። ኢትዮጵያን ሕዝብ እንደ ቆሻሻ ሰውነቱ ታጥበ እንደማያውቅ፣ ልብስ ለብሰ እንደማያውቅ፣ ስልጣኔ እንደማያውቅ፣ ማራገቢያ እንኳን ኢትዮጵያ አታውቅም እኮ ነው ያለው። አምናረገ ቃል በቃ እንግዲህ ይሄ ሰውዬ ማለት የህወሓት ፈጣሪ፣ ህወሓትን ጠፍጥፎ የሰራ የህወሓት እስትንፋስ የሆነ ሰው ነው። ተመልከተ። የዘር ፖለቲካ በኢትዮጵያ ምድር ላይ አምጥቶ ደም እንደ ውሃ እንዲፈስ ያደረገው ነው አቦይ ስብሐት። ትመለስልን ፌዴራሊስት ኢትዮጵያ፣ እኛ ሰለጠናት ኢትዮጵያ እኔ ያመጣለታል አባተ አይጨነቅ እርሰ። ይሄ drug በቃ አሜሪካ እኮ በቃ ተበላሽ፣ ስንት ሰው ተበላሸ እዛ አሜሪካ ሄደ። አቦይ ስብሐት እንኳን በ90 ዓመታቸው drug አስጀመሩ። ለዚህ ጋንጃ ባለባንጃ ለዚህ ትች ያበሳጫል። አቦይ ስብሐትን የመሰለ ወርቅ ሰው። እና ወደ ቁም ነገር እንመለስና ወያኔዎችን እየጠራን ነው። እንግዲህ ኢትዮጵያን ያሰለጠነው በጣም የሚገርመው ከወያኔ በፊት ኢትዮጵያ አልነበረችም። የተጣለች ማራገቢያ እንኳን የማትችል። አይ ለዚህ ህወሓት እኮ ሁሉ ብርቅ እኮ ሁሉ ብርቅ፣ ማራገቢያ ብርቅ ነው፣ ጫማ ብርቅ ነው። ቡታንታስ ማን ያስተማረ? ለእናንተ ናቸው አይደል? አሮጌ ያለው። አይ ድንጋይ አለው እድሜ ልክ ውሃ ውስጥ ቢቀመጥ ዋና አይማርም ተባለ። እውነት እኮ እውነት አይናረጋ ሰው በ90 ዓመት እንኳን አይምሮ አይሰራለትም። እንዴት አማራን የሚያክል ትልቅ ህዝብ፣ ኦሮሞን የሚያክል ትልቅ ህዝብ፣ ትግራይን የሚያክል ትልቅ ህዝብ፣ ሶማሌን፣ አፋርን የሚያክል ትልቅ ህዝብ እኛ ነው ማራገቢያ እንኳን ያስተማርናቸው ለዚህ እሳት ማራገቢያ። ከዛ በፊት የነበረው ዘመን ያልተፈጠረው ህወሓት እየዞረ ነበር እፍፍ ሲሉልን የነበረ እሳታችን። አታብዝት፣ እሺ፣ በልክ አድርጎት። ይሄ በጭስ ተደብቄ የሆነ ህይወታቸው ብዙ ነገር ነው ያበላሽ። ብዙ በፍልስፍናው በረቂቅ ምርምሩ የሚታወቀው ንጉሥ ዘርዓ ያዕቆብ ወያኔ ነበር። እነ ንጉሥ ገብረ መስቀል፣ እነ ይምርሃነ ክርስቶስ፣ እነ ነአኩቶ፣ እነ ልብነ ድንግል ወያኔ ነበር እንዴ? እናንተ መጣችሁ ትናንትና 25 ዓመት፣ 27 ዓመት፣ ቢበዛ 30 ዓመት ይሄ ሁሉ የኢትዮጵያ ወርቃማ ታሪክ ዓለም ተደንቆ ተገርሞ ልዩ አገር በአፍሪካ ልዩ ልዩ ህዝብና አገር ተብሎ ታሪካችን የተመዘገበ 3000፣ 4000፣ 5000 ዓመት በጣም ትልቅ ገና ገና ክርስቶስ ከመወለዱ በፊት የነበረ ትልቅ ህዝብ እና ከእናንተ ቀርና አሁን አብረን የምንሄደው እና ግን ሌላም ንገረና ጫማ መራገቢያ። እሺ ሌላም ህወሓት ያስተማረነት አይ ቁጭ ብለን እንነጋገር፣ ፍራሽ፣ አንሶላ መልበስ፣ ጋቢ መስራት ምናምን ለስስ ይህንን ለህወሓትን ያስተማረ እና እኛ እኮ ከዛ በፊት ጫካ ነበርን። ህወሓት ከመምጣቱ በፊት የሰው ልጅ እርቃኑን Homo erectus አልነበርንም። ህወሓት ከመምጣቱ በፊት Homo sapien ም አልኖረ እንትን Australopithecus afarensis። እኛም ደንግጠናል የተባለ እኮ ለዚህ እኮ ነው። እውነት መንግስት ታውቃላችሁ፣ መንግስትና በህዝብ መካከል የነበረ የመጀመሪያ ቁርሾና አለመግባባት ታውቃላችሁ፣ አቦይ ስብሐት ነው። መጀመሪያ ታስታውሰው እንደሆነ አቦይ ስብሐት ሲፈቱ ጠቅላይ ሚኒስትሩ አቦይ ስብሐትን ፈቶ ሲለቃቸው ምንድን ነው የተባለ? ህዝቡ በጣም እንትን አለ። እንዴት ይፈታል አቦይ ስብሐት? ይሄ አይደለ ወይ ዋና ገዳዩ አራጁ? እንዴት ፈታችሁ ትለቃላችሁ ተብሎ ጫጫታው በጣም በዛና አብዛኛው ህብረተሰብ ደንግጦ ስለነበረ ይህን ጫና ያየት የተረደት ጠቅላይ ሚኒስትር ያው እኛም ስንሰማ ደንግጠናል አለው። እና አሁንም እኔ የአባይ ስብሐት ነገር ስሰማ እንደደነገጥክ ነው። እኔ ከሁሉ ከሁሉ ግን ትንሽ የቆጨኝ ምንድን ነው፣ እስር ቤት እውነት ተመልሰው ነበር ወደ ልጅነታት ኮረዳው ነው እንዲህ አበባ መስለው አምናረጋይ ግብና እይት ከእስር ቤት ተፈተው የዛን ጊዜ interview የሰጡ ጊዜ እንዴት በ8 ወር እንደዚህ ወደ አፈርነት ተመለስ፣ ወደ ጥላሸት ራሱ ማድቤት ነው እኮ የመሰለጥ። እና ይሄ በጭስ ተደብቄ የሆነ ህይወታችን ጭሱ ሳምባችን ብቻ ሳይሆን ጭንቅላታችን አጥቆሮታል። አቡነ አረጋዊ አታምኑም። እኔ ስናገር እኮ አትሰሙኝም አታደምጡኝም እንጂ አይምሯችሁም ጠቋቁራል። በቃ ዶፍነት አለ እዚህ ለጭስ። ይሄ በጭስ ተደብቄ የሆነ ህይወታችን መታችሁ የምትተፉት በ90 ዓመታችን በጣም እኮ ይጎርማል እኮ። እና ለእኛ ለኢትዮጵያ ማንም አያውቃትም። ኢትዮጵያ እውነት ማንም አያውቀንም አይደለም። እናንተ ናቸው ፋሲል ግንብን የገነባቸው። እናንተ ናቸው 12ቱን ፍልፍል አብያተ ክርስቲያናት የሰራች ሳትወለዱ ገና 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 ዞር ባንዘራችሁ ባልተወለደበት ጊዜ ንጉስ ላሊበላ ጋር አብራችሁ ላሊበላን ገንብታችኋል። ይምርሃነ ክርስቶስንም ገንብታችኋል። እናንተ ድንቅ አልነጃሽንም ገንብታችኋል። የዋሻንም እናንተ ነው የገነባችሁ። ስለዚህ የሐረር ግንብንም ወያኔ ነው። ከዛ በፊት ማንም አያውቁ፣ ታሪክም የለንም፣ ማንነትም የለንም። የተፈጠርነው አይናችን፣ ጥርሳችን፣ አፍንጫችን ሁሉ የወያኔ ነው። እና ወያኔ ውሎ ይግባ አቡነ አረጋዊ፣ ወያኔ ውሎ ይግባ። እንዲህ ነው የሚያስቡት እኮ። በነገራችን ላይ ይሄ አቦይ ስብሐት ብቻ አይደለም፣ ሁሉም ህወሓት የተባለ እችን ፍትፍት በአንድ ሳህን ላይ ገብቶ የበላ ህወሓት በሙሉ ጭንቅላት እንደዚህ ነው። በዚህ ደረጃ ኢትዮጵያን የሚንቁት። እኛ ካልሲ አታውቅም፣ ቡታንታም አታውቅም፣ ጡት ማስያዣም አታውቅም፣ ልብስም አታውቅም። ራቁት ነበርን። በቃ ወያኔ ሲመጣ የሚጎርማች እንዳለ ኢትዮጵያ ሕዝብ ራቁቱ በቃ naked ነበር። እንዴት አድርገን ግን እንቀጥል? ማለት እኔ መቀጠል እፈልጋለሁ ከእናንተ ጋር፣ ግን እንዴት አድርገን እንቀጥል የሚለው ነገር አሁንም በከፍተኛ ደረጃ እያሳሰበኝ ከዕለት ዕለት እየተጨነኩኝ ከዕለት ዕለት በብዙ መከራና ፍዳ ውስጥ እያለን ያለት። እና አቦይ ስብሐት ጻድቃን CIA ነው ብላል። እርሶስ ጋሼ ምንድን ነው? እርሶስ ሸኔ ነው? እንዴት አድርገው ይሄ ሁሉ 28 ዓመት፣ 30 ዓመት ሙሉ፣ 40፣ 50 ዓመት ሙሉ፣ 50 ዓመት ሞላ አይደል ወያኔ እንዲህ ሲያሽከረክሩ የነበሩት እርሶ እንዴት ጻድቃን CIA ሆኖ እርሶት እንዴት ንጹህ ሰው ቅዱስ ሰው እንዴት CIA agent ሳይሆኑ ቀሩ? እንዴት? እና ማይመስል ነገር ለሚስት አትንገር ያለው አቦይ ስብሐት እውነት ነው፣ እውነት ነው። እና ትክክልም አይደለም። ይሄ አካሄዱ በጣም እጅግ በጣም አሳሳቢ ነው። አካሄዱ እጅግ በጣም አሳሳቢ ነው፣ ከባድ ነው። እኔ አልጠበቅኩትም። እርሶ በዚህ ደረጃ ይመነደጋል፣ ያድጋል፣ ይመነደጋል ብዬ አላሰብኩም። የሆነ ሆኖ አሜሪካ ላይ ትንሽ ጊዜ ተረጋግተው ይቆመጡ። ይሄ drug ይተው፣ እንዲህ ጭስ በጭስ ጥቁርቁር ያደረጋት ለዚህ drug ነው፣ ሲጋራ ብቻ አይደለም። እና ሊባንጃም ገንጃም አንድ ላይ ዱባልቀ እያጨሰ ናቸው። እነ ጻድቃን ከፋፋይ ሳይሆን ደምሳሽ አጥፊዎች ናቸው፣ ሊያጠፉን የተነሱ ብላል። ይህ እኮ እንዴት ነው ለእናንተ ግን ልትረዳ ያልቻላቸው ነው? አሁንም ህብረተሰብ አልተረዳም፣ እነሱም አልተረዱም። ይሄ ተፈጥሯዊ ሞት ነው። ዝም ብላችሁ እሺ ብላችሁ ተቀበሉ። እንዴ አንድ ሰው ከሞተ ዓመት በኋላ መሞት ግድ ነው አይደል? እስቲ ንገሪኝ። ግድ እኮ ነው። ከሞተ ዓመት በኋላ ቢኖርም እንክትቱ ነው፣ መሬት ለመሬት ነው፣ ስቃዩ ህመም ነው። ስለዚህ ተፈጥሯዊ ሞት ነው። ህወሓት ድፍን 50 ዓመት ሆኗል። ጡረታ እንደ ወጣት እንኳን ብትሆን ጡረታ መውጫ ነበር። ነገር ግን አብቅቶላታል ህወሓት። ስለዚህ ይህ ተፈጥሯዊ ሞት ነው። ይህን ተፈጥሯዊ ሞት መሀል ላይ ገብተን እናስጥላለን የምትሉ ሰዎች አይሆንም። ይሄ እኮ በቃ አንዱም ጽዋ ሞልቷል ከእግዚአብሔር ዘንድ የፈሰሰው ደም በአውሬዎች ምክንያት ትግራይ ላይ የምስኪኖች የንጹሐኖች ደም፣ ይቅርታ ተመልካቾች፣ ደም ጽዋው ሞልታል፣ አብቅቶለታል። ስለዚህ አሁን ምንም አይነት ግርግር ወከባ ከአሜሪካ ከአውሮፓ እንትን አትበለው። መቃብሩ የተቆፈረ ነው፣ ልጡም የተራሰ ነው፣ መቃብሩም የተማሰ ነው። የህወሓት ጉዳይ ይሄ የኔ ሀሳብን ሀሳብ ሲሞቻችን like አድርግ። ይመቻቸው። Peace.